እስቲ እቺን ሴት ተመልከቷት፣ ሁላችሁም ታውቋታላችሁ። ሀና በአምስት ወንዶች ማለት ነው ከትምህርት ቤት ስትመጣ፣ የ16 ዓመት ልጅ ከትምህርት ቤት ስትመጣ በአምስት ወንዶች አፈራርቀው አግተዋት ደፍረው መጨረሻ ላይ አውጥተው ነው የጣሏት። ከዛ በኋላ ሐኪም ቤት ሄደች፣ እንደደረሰች ህይወቷ አለፈ። የ2 የ3 ሳምንት አጀንዳ አደረግናት። ከዛስ እሷ አለፈች። እሷን የደፈሩትስ ምንም አልሆኑ። እችኛዋንም ተመልከቱ። ፋጡማ ትባላለች። የ11 ዓመት ልጅ፣ የ11 ዓመት ልጅ፣ እሷም ተደፍራ ተገደለች። ጅጅጋ ከተማ ላይ ማለት ነው። ለፋጡማ ፍትህ ፍትህ ተባለ። 2 ሳምንት፣ 2 ሳምንት። ከዛ በኋላስ ፋጡማ አፈር በላች። የእሷ ገዳይና የእሷ ደፋሪ ምንም አልሆነም። እችኛዋስ አዳናዊት ትባላለች። እቺ በደንብ ተመልክቷል። የገዛ የእንጀራ አባቷ ከ10 ዓመቷ ጀምሮ እስከ 17 ዓመቷ ድረስ አፈራርቆ ሲደፍራት ነበረ። መጨረሻ ላይ ምንድን ነው ያደረገው? በስለት ወቅቶ ገደላት። ለእሷም 2-3 ሳምንት ምን አለን? ፍትህ ለእሷ፣ ፍትህ ለእሷ። ከዛ ስተውን እሷ አፈር በላች። እሷን ለዚህ ስቃይ የዳረጋት ግለሰብ ግን ምንም አልሆነም። እችኛዋስ ሰሎሜ የምትባለው በደንብ ተመልክቷል። ሰሎሜ እንዴት አታናግሪኝም ብሎ ነው አንዱ በጥይት የደፋት። ፍትህ ለሰሎሜ ለሰሎሜ ተባለ እንደተለመደው ለ2 ለ3 ሳምንት። ከዛስ እሷ አፈር በላች፣ እሱ ምንም አልሆነ። ሄቨንን የ2ና የ3 ሳምንት አጀንዳ እንደ ሌሎቹ ካደረግን ነገም ጠብቁ፣ ሌላ ምስኪን ህፃን ልጅ ነገም ጠብቁ። ፍትህ ለሄቨን፣ እስከ መጨረሻው አንፋታም። ሄቨንም የመጀመሪያዋ ፍትህ ያገኘች ሴት ትሆናለች። የሄቨንም ደፋሪ የመጀመሪያው በወንጀሉ የሚገባውን ቅጣት ያገኘ መሆን አለበት። እንደ ከዚህ በፊቱ ዝም ብለን ምንለቅ እንዳይመስላችሁ። ፍትህ ለሄቨን።
ይብቃ የሴት ጥቃት ይብቃ፣ ይብቃ መቻል እሳትና የህይወት ጫና ጥቃት ተሸክማ።
የስቅላት ህግ ያስፈልጋል እኮ እዚህ ሀገር። በአደባባይ መሰቀልን ያስፈልጋል እዚህ ሀገር። ዘረኝነት ጥንብናት እስከዚህ ድረስ የረከሰ ነው። በሞት የሚቀጣ ህግ ሀገሪቱ ሊኖራት ይገባል። የተፈጥሮዋ እድገት በቅጡ ማሰብ የማትችል ህፃንን የደፈረ አንድ ጉብል 6 ዓመት ታስሮ ስፖርት ሲሰራ ከርሞ ይወጣል እስር ቤት። ይገርማችኋል። አገርን እያዋረደ፣ መሪ እየሰደበ፣ መሪን እያንጓጠጠ፣ ታላላቆቹን የማያከብር ሰው፣ ግለሰቦችን ኢትዮጵያውያንን በሰፈር ሀሳብ እያቧደነ የዘር ፍጅት የሚያደርግ አይጠየቅም። ቢጠየቅም 2 ዓመት ምናምን ታስሮ ይወጣል እዚህ ሀገር። ሳውዲ አረቢያ የሚባል ሀገር አይደለም ሰው መግደል፣ ሰውን ማንጓጠጥ፣ መሪዎችን በዚህ ደረጃ ማራከስ ይቅርና አንድ አልኮል እንደዚህ ጨብጠህ ይዘህ ብትገኝ በአደባባይ ተወግረህ ተወግረሽ ትገደያለሽ። በቃ እንደዚህ አይነት እርም ያለው ህግ ያስፈልጋታል ይህች ሀገር። እርም የሚያውቅ።
ቤት ለመሄድ በጣም ምጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ከፈት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነሽ ስላት እማዬ ብዬ ለማቀፍ እኔ ነው የምትለው። ከዚህ በላይ ደስታ ምን አለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳን ማመን አልችልም። እስቲ ነው አሁንም ትመጣለች የሚል ለውጥ ነው ያለውን። ከባድ ነው በጣም።
ትንሿ ልጅ ስንት ዓመቷ ነው? ትንሿ ስንት ዓመቷ ነው?
አሁን ሞላት 4 ዓመት።
ይኸውልሽ ምን አለ መሰለሽ
እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እኮ እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ማንም የለም። እንግዲህ ሰው ተከራይ የሆነ ህጻናትን አስራ መቼም አታስቀምጥም። ህጻናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህጻናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ
እንዳያችሁት እቺ እናት ናት። የ7 ዓመት ልጅ ያላት ነርስ ናት። አከራይ ተከራይታ ነው የምትኖረው። አከራየውም ዘመዷ ናት።
ልጇን ጥላላት ወደ ስራ እንደሄደች አከራዩዋም ልጇን ክትባት ማስደረግ ስለነበረባት ከቤት ስትወጣ ከልጆቿ ጋር እየተጫወተች ልጇን የእሷ ልጅ ጥላት ሄዳለች። ቤት ውስጥ ልጆቹ እየተጫወቱ ነበረ። አከራዩ እዛ ነበረ እያያቸው። እቺ ህፃን የእሷ ልጅ ሽንት ቤት ስትሄድ ተከትሎ ሄዶ በአሰቃቂ ሁኔታ ደፍሯት አንቆ ገሏት። የእጁ ጣቱ ራሱ እጁ ላይ አንገቷ ላይ አለ። ደም በደም አርግቷት ከዛ በኋላ ገላውን አጥቧት እዛች ጋር ወስዶ ጥግጋ ጥሏት በጣም በሚያስጠላ ሁኔታ ነው ልጅቷን የደፈራት። ይሄ ግለሰብ ወደ ህግ እንዲቀርብ እስር ብቻ ሳይሆን የሞት ፍርድ እንዲፈረድበት፣ እንደነዚህ አይነት ሰዎች በእስር ብቻ አይደለም የሞት ፍርድ መፈረድ አለበት። እች እናት ፍትህ ለልጇ እየጠየቀች ነው። እኛም ፍትህ ለዚች ልጅ እንጠይቃለን። ሁላችንም ለዚች ህፃን ድምፅ መሆን አለብን። እቺ ህፃን ምንም አታውቅም። የ7 ዓመት ልጅ እንደዚህ ተደፍራ ስትገደል እኛም ሁላችን የልጆች አባት ነን። በዚች እናት ቦታ ሆነን ስናስበው በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ስለዚህ ሁላችንም ይሄ ግለሰብ የሞት ፍርድ እንዲፈረድበት፣ አሁን ከእስር ይወጣል ምናምን እየተባለ ሁሉም ድምፁ ለዚች ህፃን ልጅ ማሰማት አለበት። ፍትህ ለዚች በግፍ ለተገደለችው ህፃን ድምፅ መሆን አለብን። ቪዲዮን share duet እያደረጋችሁ ሁሉም አደርሱልኝ። በጣም ነው የሚያሳዝነው። ህግ የለም እንዴ?